አካል ጉዳተኞችን በአካቶ በማጠቃለል የስራ ዕድል ተጠቃሚ እንዲሆኑ መስራት እንደሚገባ የባህር ዳር ከተማ አስተዳደር አካል ጉዳተኞች ማህበራት ፌዴሬሽን አስታወቀ። ፌዴሬሽኑ በርካታ አካል ጉዳተኞች በዝቅተኛ የኑሮ ደረጃ ውስጥ የሚገኙ ናቸውም ብሏል። ተመስገን ዳረጎት።
የዓለም ጤና ድርጅት በቅርቡ ባረጋገጠው ጥናት የአንድ ሕዝብ 16% አካል ጉዳተኛ ነው። በዓለም ካለው ጠቅላላ ሕዝብ 1.3 ቢሊዮኑ አካል ጉዳተኛ መሆኑን የዓለም ጤና ድርጅት መረጃ ያመላክታል። በሀገራችንም 20 ሚሊዮን የሚጠጉ አካል ጉዳተኞች እንዳሉ ይገመታል ይላሉ የአማራ ክልል አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አቶ ፍሬ ሰላም ዘገየ።
በአሁኑ ሰዓት እንግዲህ በርካታ ችግሮች አሉ። እንደ ክልልም እንደ ሀገርም የእርስ በርስ ጦርነቱ አለ፣ የትራፊክ ችግሩ አለ፣ በሽታው አለ። በዛ ጋር ተያይዞ የአካል ጉዳተኛው ቁጥር በዛ ልክ የሰው ቁጥር ሲጨምር የአካል ጉዳቱ ስለሚጨምር እንደ ዓለም እንደ ሀገር ወደ 20 ሚሊዮን፣ በከተማችን ደግሞ ይቅርታ ወደ ከ4 ሚሊዮን በላይ አካል ጉዳተኞች ይኖራሉ ተብሎ ይጠበቃል።
አቶ መልስ ጥላሁን የእንቅስቃሴ ችግር ያለበት አካል ጉዳተኛ ሲሆን ዊልቸር በመጠቀም እንቅስቃሴ ያደርጋል። ዛሬ ላይ ጫማ በማሳመር ይተዳደራል። የመስራት ፍላጎት ቢኖረውም የመስሪያ ቦታና ሌሎች አቅርቦቶች ማግኘት ባለመቻሉ በሚፈልገው ዘርፍ ላይ መሰማራት አልቻለም።
ሊስትሮን እየሰራው ነው የምተዳደረው። ከዚህ በፊት ያው በፊት ሰላም ሳለ ኮብልስቶን ተደራጅቼ ኮብልስቶን ድች በንጣፍ ኮብልስቶን ንጣፍ እየሰራውኝ ደህና እንትን እያልሁኝ እንቀሳቀስ ነበር። ሊስትሮ ራሱ ስሰራ እንኳን ወንበሩን እያመላለስኩኝ ከስራ ቦታ ወደ ቤት እያመላለስኩኝ እንደዚያ ስለሆነ እየተቸገሩኝ ስለሆነ አሁን ኮንቲነር ሰጦኝ እዚያች ላይ ቁጭ ብዬ ሊስትሮ ስራ ማለቴ ሸቀጣ ሸቀጥ ስራ ብዬ ነው እየጠየቅኩ ያለኝ።
ወጣት ህሊና ሙጬ የእንቅስቃሴ ችግር ያለባት አካል ጉዳተኛ ብትሆንም ተምራ የመጀመሪያ ዲግሪዋን ይዛለች። ማህበራዊ ሚዲያን በመጠቀም ብዙ ተከታዮችንም አፍርታለች።
Freelancer journalist ነኝ። ከዛ ደግሞ content creator ም ነኝ፣ promoter ም ነኝ። ከዛ ደግሞ ማስታወቂያም እንሰራለሁኝ። ለ company ዎች ደግሞ የሚዘጋጁላቸው ቪዲዮዎች አሉ። እነሱን አዘጋጃለሁ ለ social media የሚሆኑ ማለት ነው።
አካል ጉዳተኞችን መደገፍ ከተቻለ ውጤታማ ማድረግ እንደሚቻል ነው የምትናገረው።
እኔ ውጤታማ እንደሆን የረዳኝ ያገዘኝ ነገር ምንድን ነው? በምን መንገድ ውጤታማ መሆን እንደምችል ቁጭ ብዬ ነው ያሰብኩት። ከዛ ደግሞ ምንድን ነው የምወደው፣ ምክንያቱም ውጤታማ የሚያደርገኝን ብቻ ሳይሆን የምወደውንም ስራ ነው መስራት የምፈልገውና emotionally ነው support መደረግ አለብን ብዬ የማስበው። ምክንያቱም የተስተካከለ የስሜት አቋም ላይ ካለ physically ያለው ነገር ከዛ ቀጥሎ የሚመጣ ነው።
ባህር ዳር ከተማ ከ5,000 በላይ አካል ጉዳተኞች እንዳሉ ይገመታል ያሉት የባህር ዳር ከተማ አስተዳደር አካል ጉዳተኞች ፌዴሬሽን ፕሬዚዳንት ዳንኤል አበበ አብዛኞች በዝቅተኛ ኑሮ ላይ እንደሚገኙ ያስረዳሉ።
ከጊዜ ጊዜ የአካል ጉዳተኞች ጉዳይ እየጨመረ እንጂ እየቀነሰ አይደለም እየሄደ ያለውና በተለይ ደግሞ አሁን ያለው ወቅታዊ ጉዳይ ስንመለከት ማለት ነው ሚዛን በመመዘን፣ ሎተሪ በማዞር እና ሌሎችም ሱቆ ደረቴ ወይም ደግሞ ሊስትሮዎችን ነው እንጂ ከፍ ያለ ወይም ራሳቸውን በደንብ የሚያስተዳድር፣ ቤተሰባቸውን በደንብ መምራት የሚችል ኢኮኖሚ ላይ ተሰማርተው ያሉ አይደለም ማለት ነው።
በአካቶ ልዩ ልዩ ድጋፍ እንዲያገኙ ፌዴሬሽኑ እየሰራ መሆኑንም ጠቅሰዋል።
ተመርቀው ለመጡ አካል ጉዳተኞች ወደ ስራ እንዲሰማሩ መመሪያው ተፈጻሚ እንዲሆን የማድረግ ስራ የአድቮኬሲ እና የሎቢ ስራ ለተለያዩ ተቋማት መንግስታዊ፣ መንግስታዊ ላልሆኑ ተቋማት እንሰጣለን ማለት ነው። ግንዛቤውን ማለት ነው። እየዞርነ ተቋማትን እናነጋግራለን። የግንባር ውይይት እናደርጋለን። በተለይ አካቶን ከመስራት አንጻር፣ አካል ጉዳተኞችን አካቶ ከመስራት አንጻር እንዲያው ምንድነው ያለው ተቋሙ ሁኔታ የሚለውን ነገር እየዞርነ ተቋማትን እናያለን ማለት ነው።
የበላይ ዘለቀ ክፍለ ከተማ የማህበራዊ ልማት ጽሕፈት ቤት ኃላፊ ብርቱካን ሞላ አካል ጉዳተኞች የስራ ዕድል እንዲያገኙ በክፍለ ከተማው ስለመሰራቱ ያነሳሉ።
ፔዳ ላይ በተሰራው site ላይ የመስሪያ ቦታ እንዲያገኙ ተደርገዋል። አሁንም በ2016ም 40 የሚሆኑ ማህበራት አደራጅተን ስንሰጥ ከ17 የሚሆኑት የአካል ጉዳተኛ ተሳታፊዎች ናቸው ማለት ነው።
የዓለም የአካል ጉዳተኞች ቀን በባህር ዳር ከተማ በላይ ዘለቀ ክፍለ ከተማ በርካታ አካል ጉዳተኞች የተገኙበት ተከብሯል። አካል ጉዳተኛ ሆነው ውጤታማ ለሆኑ እውቅና ሲሰጥ ድጋፍ ለሚያስፈልጋቸው ወገኖችም ድጋፍ ተደርጓል።